ያለፍሽባቸውን መናገር ትችላለሽ። ትንሽ እንስማሽ። ባዛይ ብዙ ሰው ተጨንቆ ተጨናንቀን ነበር እኛም።
ከገባሁበት ጀምሬ ልጀምር ወይስ አሁን ያሳለፍኩትን የምናገረው?
ደስ እንዳለሽ፣ ባጭሩ ደስ ያለሽ።
እሺ፣ እኔ አንደኛ ሙስሊም ነበርኩኝ። የሰዎች ሙስሊም ናቸው፣ እኔ ሙስሊም ነኝ። ዛሬ ጠቅላላ ሙስሊም ነን። ግን ሙስሊም ሁኜ ስናገር ማለት ነው ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም፣ አላማም የለኝም። ለምን አንደኛ ቤተሰቦቼ ሙስሊሞች ናቸው፣ እኔ ሙስሊም ነኝ። በመሀል ታመምኩኝ፣ 2 ዓመት ታመምኩኝ። የታመምኩት ደግሞ እንደ ነስር ሆኖ አፍንጫዬን ያስነስረኛል፣ ባፌና በአፍንጫዬ ደም ይወጣ። 2 ዓመት ታመምኩኝ። ሴትዬ አለች፣ እሷ ናት ሐኪም ቤት የምትወስደኝ። ምን እያልኩኝ ሩቅያ ከአንድ አይሉ አራቴ ተቀርቶብኛል። ሩቅያ ያው ቁርአን ማለት ነው። እና ሲቀራብኝ ምንም ነገር የለም፣ የሚያስጮህ የለም፣ የሚጮህ ነገርም የለም። በቃ ደህና ምንም ነገር የለም፣ ይፈሳል። ከዛ መጨረሻ ላይ እናቴ በቃ ነይና እዚህ እስኪ በአገር ባህል አለ እርፎ መረባ የሚባል፣ እንደዛ እስኪ እናድርግ ዱዓ እናስደርግልሽ አለችኝ። እሺ ብዬ ሄድኩኝ። አሁንም ተደረገ፣ ምንም ነገር ለውጥ የለውም። ከዛ መጨረሻ ላይ እኔ እንደዚሁ ስቀጥል ስቀጥል 2 ዓመት እንደዚሁ ነበር የምቀጥለው፣ ደም በአፍንጫዬ ባፍ እየወጣ ማለት ነው። ዶክተሩ ወደ ካንሰር ሊቀየርብሽ ነው አለኝ። ሲለኝ በጣም እኔ አሞኝ ተክዤ ነበር በጣም። ያችን ቀን አንድ ሰው በራሱ ሲሆን ነው እንጂ የሚያምነው፣ በሰው ላይ ሲሆን ማንም የሚረዳህ ነገር የለም። በዛ ሰዓት ተክዤ የሆነች ልጅ ናት፣ ክርስቲያን ናት፣ ጉራጌ ናት። እዚህ ትመጣለች። ከሴትዬ ቤት ነው የምትሰራው እና ስትመጣ መሆንሽ ነው ዛህራ ስትለኝ በቃ እኔ ተስፋ ቆረጥኩኝ አልኳት። በጣም ተስፋ ቆርጫለሁ ምናምን ስላት ምንድን ነው ስትለኝ እያየሽ ነው እኔ ደም እየፈሰሰኝ ነው፣ በቃ አሁን ወደ ካንሰር ይቀየርብሻል እየተባልኩ ነው። ምን ላድርግ ስል አንቺ ታምኛለሽ አለችኝ። እኔ ልዩት ያደረኩት ልጁ ድምፅ እንዳይገባ ማለት ነው። ከዛ መጨረሻ ላይ እሷ እምነትና ይሄ የክርስቲያኖች እምነትና ዘይት ሰጠችኝ፣ የዘምዘም ውሃ ሰጠችኝ። ይህንን ከግንባር ያርጋ አሻሽታ ዱዓ አረገችልኝ፣ በክርስቲያን ማለት ነው። ስታደርግልኝ ታምኛለሽ ስትለኝ እኔ ማርያምን አምናታለሁ፣ በጣም በእስልምና ደግሞ ክብር ያላት ናት፣ አምናታለሁ አልኩኝ። አመንኩኝ። ዱዓ ተደረገልኝ። 3 ቀን አየሁት። ቢያንስ ራሱ እኔ ማለት ነው አላምን ብዬ አፍንጫዬን ወላሂ ይሄ ጨለማዬን ጋር ከቤተሰቦች ያገናኘ አፍንጫዬን በጥጥ አድርጌ እንደዚህ ጎርጉሬዋለሁ። አይመጣም እንዴ ደሙን በማለት አልመጣልኝም። ደሙ ቆመልኝ እና ከዚህ በኋላ እኔ ምንድን ነው ማድረግ ያለብኝ? ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህ የምነው ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት፣ ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ መርጬ ወደ ኢየሱስ ክርስቶስ መጣሁ ማለት ነው። ኢየሱስ ክርስቶስ አዳነኝ። ከዛ እዚህ ደግሞ ቤተሰቦች አሉኝ። እነሱ ለሴትዬ ነቢያችንን ተሳድባለች፣ አላህን ተሳድባለች ብለው ለሴትዬ ያሳዩታል። ሴትዬ በቃ አላህን ተሳድበሻን ብላ የሁላ ነገር መጣ፣ ተረባበሸ። እኔን ሊያስይዙኝ እኔን የሆነ ነገር መጥፎ ነገር እንትን ሊሉኝ መጨረሻ ላይ ሴትዬ አመጣጧ እንደመጣችሁ እኔ አንተን አምኜ ነው የመጣሁት፣ ወደ አንተ ነው የመጣሁት፣ አንተ እንዳታሳፍረኝ በቃ እነሱ ሊበሉ ተንሰብስፈው አክስቴም አለች እናስይዝሻለን ወይ ሻሃዳ ያዢ ወይ ካለዛ እና ወደ ሀገር ነው የምናሳፍርሽ ሲሉኝ እንዳታዋርደኝ ብዬ በሴትዮዋ ገብቶ ኢየሱስ ክርስቶስ ሴትዮዋን ጋር አድርጎልኝ ራስሽን ጠብቂ፣ ይሄን ያደረገችሽ አክስትሽ ናት፣ አሳልፈሽ ስጭን ያለችው አክስትሽ ናት እና ራስሽን ጠብቂ ብሎ ሊበሉኝ ያሉት እስካሁን ሴትዬ ሰላም ሆናልኝ። ራስሽን ጠብቂ፣ እነሱ ጋር እንዳትገናኝ፣ በቃ ገብተሽ ማውራትም መናገርም ትችያለሽ። خط أحمر አለችኝ። خط أحمر ማለቷ ነብይና አላህን አትሳደብ ያለችኝ፣ እኔ አልሳደብም ግን እማራለሁ አልኳት። የፈለግሽውን መማር ትችያለሽ አለችኝ። እሺ አልኩኝ። አሁን ሴትዮ ገር ሆነችልኝ ማለት ነው። ግን በዚህ ላይ ማለት ነው አንዳንድ ከእስልምና ወደ ክርስትና ስንመጣ መሳደብ የለብንም። ነቢይህን መሳደብ የለብንም። አላህ መሳደብ የለብንም። እኛ ያመንነውን ኢየሱስ ክርስቶስን ነው አምነን ኢየሱስ ክርስቶስን መከተል ነው ያለብን። እነሱ አሁን ሊሳደቡ ይችላሉ። ነቢዩ ኢሳ ደግሞ በቁርአን ትልቅ ቦታ አላቸው። እነሱ ደደብ ጭንቅላት ስለሆኑ ኢሳን ኢየሱስ ክርስቶስን ሲሳደቡ ምን ሲሉ ተዋቸው። እኛ ግን ያመንነውን አምነን ያዳነንን አድኖን መተናል። የፈለግኩትን ባምን ማንም አያገባውም። በቃ እና ይሄ ነው የኔ እንትን ማለት ነው። እፎይ።
ያ ዛራን ከጭንቀት ያወጣት ክርስቶስ የተመሰገነ ይሁን። I think 3 ቀን ምናምን መሰለኛ ከ3 ቀን በፊት።
ሁላ አደጋ የተፈጠረው ትክክል።
ወደ ቴሌግራም ላይ ሁሉ እኛ ማስታወቂያ እንትን ብለን ነበረ። እሷን ለማስጠፋት ብዙ እንትን ብለን ነበረ። ሰዎች ሁሉ እርዳታ ጠይቀናል። ክርስቲያኖችም የተባበራችሁን እናመሰግናለን። ምክንያቱም በጣም
ደግሞ አዎ በጣም ክርስቲያኖች ተባብረውኛል። እኔ ለክርስቲያን በዛ ሰዓት ክርስትና እስልምና እያለሁ ማለት ነው። እኔ በዚህ ሰዓት ይቅር በሉኝ። እኔ ብዙ ነገር እናንተን አላደለ አስቀይሜያለሁ። በውስጤ በጣም ጥሩ አመለካከት አልነበረኝም ለክርስትና። እፎይንም ራሱ በዛ ሰዓት ብር እናዋጣለን እናስገድለዋለን ሲባል እኔ ለእፎይ ዱዓ ሳደርግ ነበር፣ አላህ ያስይዘው እያልኩኝ። ይሄ ሁላ እኔ ሸይጣን ሁኜ በቃ ቁርአን የሚያስተምረኝ ነው መሰለኝ እኔ መሰለኝ አንዳንዴ። እና በጣም ነው የማመሰግነው ክርስቲያኖች፣ በውስጥም ገብታችሁ እዚህ ላይ አይዞሽ አለንልሽ ብላችሁ እፎይ የሰጠኸኝ ሴቶች አሉ። አይዞሽ በርቺ፣ እኛ ከጎንሽ ነን ያሉኝ ሁሉ ፈጣሪ ይስጣቸው ነው የምለው።
ያ ትንሽ ያስጨንቅ ነበረ። የራስ ቤተሰብ ነው ደግሞ በዋናነት የእሷን እንትን ያሉት ቀዳሚ የሆነው ለማስያዝ ለሴትየዋም አስቀድሞ ለሰዎች ነቢዩንና አላህን ትሳደባለች እንደዚህ እንደዚህ ብለው እንትን ያሏት የራሷ ቤተሰቦች ናቸው ቀድመው እንትን ያሉት የጠቆሙባት ማለት ነው። ምንም የተሳደበችው ነገር የለም። Actually ግን እንደ አጋጣሚ ሆኖ ሴትየዋ በመጀመሪያ እንትን ብላባን ነበር። ሴትየዋ እንደነገረችን ተናዳባን ነበረ። እንዴት ነቢያችንን ትሳደቢያለሽ? ጠብቂኝ ምናምን ብላት ነው ሄደችው። ምን ሊፈጠር ይችላል? ምንም የምናውቀው የለም። ነው እያለቀሰች ነው። ለቅሶ የእሷን ለቅሶ ብቻ ነው የምናውቀው። እና እንዴት ነው ምንም እንትን የምንለው ነገር የለም። እንዴት እንታደጋት? ልገደል ነው ምናምን ትለናለች። ወይኔ እንደዚህ ሊያደርጉኝ ነው ምናምን ትለናለች። ያለን አማራጭ ጸሎት ማድረግ ብቻ ነው። የሚያስገድላት ነገር አይ በቃ የገዛ ቤተሰብ ደግሞ ሲሆን ደግሞ አስቸጋሪ ነው። መረጃውን አወሳስበው እንትን ያሉት የገዛ ቤተሰቦቿ ናቸው። ምንም ባላጠፋችው ምንም ባላለችው ማለት ነው። ደግሞ እንደ አጋጣሚ ወደ አራት ልጆች በአንድ የመጡብን ከእንደዚህ አይነት ጋር በተያያዘ እንደዚህ አይነት ችግር የገጠማቸው ማለት ነው። እና እንደ አጋጣሚ ግን የዛራ ወዲያው ታሪኳ በኋላ ተቀየረ ማለት ነው። ሴትየዋ መልካም ሴት ነበረች። I think የተማረች ነገር መሰለች። So ማገናዘብ ምችል ስለሆነች በቃ እንዳትሳደቢ፣ ተሳድበሻል፣ አልተሳደብኩም፣ የመረጃ የለም። ነገር ግን እኮ የገዛ ቤተሰቦችሽ ናቸው እንዲህ ያሉት። አይ መረጃ አምጡ ባያቸው ውሸታቸውን ነው። መጨረሻ ላይ ነገሮች ተቀይረው ዛራ እየሳቀች ስታለቅስ የነበረችው በኋላ እየሳቀች አናገረችም ማለት ነው። እና እንኳንም ጌታ ረዳሽ፣ የበለጠ ደግሞ ተምረሽ በደንብ አውቀሹ ከዚህም በላይ ደግሞ መስዋዕት የሚያስከፍል ቢመጣም ለመክፈል ዝግጁ እንድትሆኚ፣ በቤቱ እንዲያጠናሽ በደንብ እንድጠነክሪ እና ወደ ህብረታችንም በደንብ ተቀይጠሽ በቃል ብቻ ሳይሆን በተግባርም ለሌሎች አርአያና ምሳሌ እንድትሆኚ ያብቃሽ።
አመሰግነው። እኔ ከእንግዲህ ወዲያ እኔ እንጃ፣ እኔ በጣም አሁን ፈተና ጠንክሮኛል። ምንም ይህን አምላክ የምክደውም አይመስለኝም። ነፍሴ ትወጣለች እንጂ ማለት ነው። ለምን ፈተናው በመጣ ቁጥር ማለት ነው ራሱ እያበረደው ነው የመጣው። አሁን ሴትዮዋን ብርድ አድርጎልኝ እንደውም እየገባሽ ተዋይ፣ እወቂ፣ ተማሪ አለችኝ። አሁን ከታች ነው ይሰማሉ የኔ ዘመዶች ከታች ነው ማለት ነው። እና ሴትዮዋን በዚህ ላይ በጣም ነው የምወዳት፣ ታከብረኛለች። ኢትዮጵያ ሲሄድ ስንት ወጪ ያወጣችልኝ ናት። እነሱ ግን ለእኔ ያጠመዱት ወጥመድ አልተሳካላቸውም፣ ከሰሩ። አታስወጣትም እንዴ አታስወጣትም እንዴ እስካሁን አለች እንዴ የሚሉት ከሰሩ። እሷ አርፈሽ ተቀመጭ ግቢ ተማሪ ነው ያለች። አትሳደቢ፣ ከጣመር ሁለት ብቻ አትሳደቢ አለች። የፈለግሽው መማር ማወቅ ትችያለሽ አለች። በቃ ኪሳሪ አይደለም። ኢየሱስ ክርስቶስ በእሷ ውስጥ ገብቶ እሷን ውሃ አረገልኝ። ከዚህ በላይ ምን ምን ያርግልኝ? በቃ ህይወቴን አተረፈኝ፣ አዳነኝ። ካንሰር የተባልኩ ሴትዮ አዳነኝ። ከዚህ በላይ ምን ላርግለት? እሺ ብዙ ነገር እኮ አድርጎልኛል። እነሱ ተቃጠሉ ተቃጠሉ። የሚያቃጥሉ አላህ ያቃጥላቸው እዛው ለራሳቸው። እኔ ምንም አልልም። እና ይሄን ይመስላል።
ልቦና ይስጣቸው። የምንለው ያው እንደ ክርስቲያን ልቦና ይስጣቸው። ዋናው አንቺ ሰላም መሆንሽ ነው። እንኳንም ጌታ ረዳሽ፣ በርቺ። ይሄ ለሌሎቻችሁም ትምህርት ነው። By the way ፈተናው እንዲቀላል አይደለም፣ ከባድ ነው። ከባድ ፈተና ይኖራል። በተለይም በአረብ የምትሰሩ፣ አረብ ሀገር ላይ የምትሰሩ እህቶቻችን ጥንቃቄ አድርጉ። ወደ ክርስትና ከመጣችሁ በኋላ የተለያዩ ጫናዎች ይደርሱባችኋል፣ የተለያዩ ፈተናዎች ይደርሱባችኋል። ከዛ በኋላ በደንብ መጠንቀቅ ይኖርባችኋል። ይሄ ነገሮች ሊያጋጥሟችሁ ስለሚችል፣ ይሄ ነገር ስለሚገጥማችሁ ጥንቃቄ አድርጉ።
እና ምን ትላላችሁ እናንተ ሰዎች አላችሁ?
Yeah፣ አለን እፎይ። አይ እንኳንም እግዚአብሔር ረዳሽ ለማለት እወዳለሁ እኔ፣ ምክንያቱም ያው እፎይ ያለህበትንም ጭንቀት አንተ ስላየሁ ያው የእሷን ጉዳይ እንትን ስትል ስለነበር ማለት ነው። እንኳንም ጌታ ረዳሽ። ያው እንግዲህ አንድ ሰው ክርስቶስን ሲያገኝ እነዚህና ተመሳሳይ ነገሮች ሊያገኙት ይችላል። ነገር ግን ክርስቶስ ኢየሱስ ደግሞ ሁልጊዜም ቢሆን ከጎናችን ሆኖ ያጠነክረናል። በውስጥሽ ያለው ጥንካሬ አሁን አንቺ ከየትም ያገኘሽው ጥንካሬ አይደለም፣ ከየትም ያመጣሽው አይደለም። ነገር ግን እሱ አጠገብሽ ቆሞ ስላበረታሽ እና ስላገዘሽ ይሄንን ነገር ለማለፍ ለመወጣት ችለሻል። ከዚህ በላይ ደግሞ እግዚአብሔር ጽናቱንና ኃይሉን ብርታቱን ይስጥሽ። ከዚህ በላይ እንደው ክርስቶስን ስለ ክርስቶስ መስክረሽ ለሌሎች ለእህት ለወንድሞችሽ፣ እነሱም ደግሞ ሲያሳድዱሽ የነበሩት ብርሃኑ እንዲበራላቸው እውነቱን ክርስቶስ እንዲገልጥላቸው ይርዳቸው ብለን እግዚአብሔርን እንለምናለን። በርቺ፣ ጠንክሪ። ከዚህ በላይ መጠንከር ደግሞ ይገባሻል እና በርቺ ለማለት ነው። አይዞሽ።
ስትናገር maybe አላህ ምናምን ስለምትል ስለለመደባት ነው። ጸበል የምትለውም ዘምዘም ብላ የምጠራው ቅባ ቅዱስ ለማለት ነው። ቅባት የምትለው maybe እሱ በደንብ ስራ እንትን ስላላለችው ነው። ዛራ።
አዎ፣ እሱን ለማለት ነው። ያው እኔ አንዳንድ ጊዜ ነግሬሃለሁ እኮ፣ አንዳንዴ ከእስልምና ስትወጣ ብዛት አፍህ ላይ የሚቀረው አላህ ምናምን ነው። ገባ? ይሄ ነው። በዚህ ሌላ ነገር እንትን አትበሉ ማለት ነው። እንደውም በቀደምታ እናቴን ራሱ የሆነ ወሬ እያወላ ማርያምን ስላት እሷ መብራ አዎ ማርያምን አለችኝ። ከዛ ምንድን ነው ያልሽኝ? አይ ማርያምን ነው እኮ ያልኩሽ። ከየት አመጣሽ ማርያም አለችኝ። አይ የሆነች ጓደኛዬ እኔ ጋር አብራ የምትሰራ ስላለች ክርስቲያን ናት ምናምን አልኩኝ። እና ሲለምድብኝ ማርያም ማርያም እያልኩ ሲለምድብ እቀጥላለሁ። እና ወላሂ ያልኩት ደግሞ የሙስሊሞቹን አላህ ሳይሆን የክርስቲያኖቹን አላህ ነው። እና በዚህ እንዳትቀየሙ ማለት ነው።
አይ ማንም አይቀየምሽም። ያ ልማድ ስለሆነ እኔ እረዳለሁኝ።